ሰላም ውድ የቻናል ተከታታዮች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ እኔ ቻናል በሰላም መጣችሁ። አዲሶችም የቆያችሁትንም እላለሁኝ። ዛሬ ደግሞ አንድ ነገር ልሰራላችሁ አስቤያለሁ። ሰርቻለሁ፣ already አሳያችኋለሁ። ምንድን ነው የሰራሁት? ባለፈው ለፀጉሬ መጠቀም ከጀመርኩት የሚበላ ነገር ነው፣ ምግብ ነገር። ብዙ ጊዜ ምግብ ነገር ነው ማድረገው እኔና oops፣ ይሄንን አሳያችኋለሁ ማለት ነው። ይህንን አሳያችኋለሁ። አምስት ፍሬ አለኝ። አምስቱን ፍሬ ለፀጉሬ ነው የምጠቀመው። ግን ለምግብነት እንዴት እንደምንጠቀም ባሚያ ማለት ነው። ብዙ ሰው ይወዳል መብላት፣ ግን መስራት ብዙ እንትን አይልም ማለት ነው። ግን የተወሰነ ሰው ሊሰራ ይችላል፣ ላያቅም ይችላል። ያ እንደዛ ብዬ ስላሰብኩኝ መብላት የምንወደውን ነገር ሁሉ መስራት እንችላለን ማለት አይደለም። መብላት እየወደዳችሁ መስራት ላልቻላችሁ እኔ እንደምሰራ አሳያችኋለሁ። በእርግጥ ሁሉም ሰው የየራሱ የሆነው የአሰራር ስልት አለው። እኔ ደግሞ ይሄንን ባሚያ ለወጥ እንደ ወጥ ነው የምሰራው። እንዴት አድርጌ እንደምሰራ አሳያችኋለሁ። በሌላ ምግብ ከብዙ ነገር ጋር ሲቀላቀል ምንም አይነት ጣዕም የለውም። ይሄ ከስጋ ጋር ብቻ ብቻውን ሲሰራ ነው ደስ የሚለው ማለት ነው። ብዙ ጊዜ በልቼ አውቃለሁና በጣም ወዳለሁ፣ እሰራለሁ። ያ አሁን እሱን አሳያችኋለሁ። ከዚህ በኋላ በፊት እንደምታውቁት ቪዲዮ በሳምንት ሁለት ጊዜ ነበረ የምለቀው። አሁን ግን በቻልኩ ጊዜ እየለቀቅኩ ነውና አሁን ደግሞ አሰብኩኝ፣ እኔ ራሴ ግራ አጋብቶኛል ለመቅረጽ ምናምንና ከዚህ በኋላ እንደተለመደው ቅዳሜና ሮብና ቅዳሜ የፀጉር ወይም የፊት አሳያችኋለሁኝ። ግን በተጨማሪ ምግብ ወይም አንዳንድ ነገሮችን ከሰራው የትኛውም ቀን ላይ እለቃለሁ ማለት ነው። በብዛት ግን ሮብና ቅዳሜ እንደ ድሮ እንደ በፊቱ ማለት ነው መልቀቅ አስቤያለሁ ለመልቀቅ። ቅዳሜ ሮብ ቀን ደግሞ ሰኞ እለቃለሁ። ይሄንን ሰኞ ታያላችሁ ብዬ አስባለሁ። እሁድ ነው ዛሬ የምቀርጸው። ይሄ ደግሞ እንትን ነው። ይህንን ለፀጉሬ አሁን እንዴት መጠቀም እንደጀመርኩኝ ዛሬ አድርጋለሁ አምስት ፍሬ። እሱን ደግሞ ቀርጬ ሮብ ቀን አሳያችኋለሁ ማለት ነው። ሮብ ቀን ይህንን ለፀጉሬ እንዴት እንደምጠቀመው ይህንን ለፀጉር ሮብ ቀን አሳያችኋለሁ። ለምግብነት ግን የማደርገውን አሁን እዩት። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ቪዲዮን ከወደዳችሁ ደግሞ like ማድረጋችሁን እንዳትረሱ፣ ሀሳባችሁን ደግሞ comment ላይ አስቀምጡልኝ። ስለዚህ የዛሬ ቪዲዮ የምግብ ነው። ባለሙያዎች በጣም ብዙ ነገር መስራት የምትችሉ ትኖራላችሁ። ይሄ ግን የኔ የባሚያ አሰራር ስለሆነ እንትን እንዳትሉ፣ ምክንያቱም ብዙ
Okay፣ ሽንኩርትን እዚህ ጥጃለሁ። በእጄ ነው የምከትፈው። ሽንኩርት ሲደቅ አልወድም ብዙ። የኔ ማሽን በጣም ነው የሚያደቀው፣ እንደ ሊጥ ነው የሚያደርገው፣ በጣም ነው የሚያስጠላው። እና በእጄ ነው የምከትፈው። የተወሰነ ያክል እኔ የምፈልገው ያክል፣ ለምሳሌ ለግማሽ ኪሎ ስጋ የሚበቃኝ ያክል ነው የከተፍኩት። ያ እንደ ፍላጎታችሁ ነው። ለምሳሌ ግማሽ ያክል በሉ እና እኔ ግን 200 ግራም ነው ስጋው ያለኝ ማለት ለዚህ ያዘጋጀሁት ማለት ነው ለባሚያ ለመስራት። እናንተ ግን የምትወዱትን ያክል መጨመር ትችላላችሁ። ልክ ስጋ ወጥ እንደምትሰሩት ነው አሰራሩና መጨረሻ ላይ ነው ባሚያውን የምትጨምሩት ማለት ነው። ከጎን እንጀራ እየጋገርኩ ነው። ከዛ ሽንኩርቴ እየበሰለ ሌላም ስራ እየሰራሁ ስለሆነ ነው ሁሉንም አንድ ላይ አዘጋጅቼ መጠኑን ያላሳየኋችሁ። ያ ልጄ ተኝቶ ነበር። በተኛበት ሰዓት ላይ እየቀረጽኩ እየሰራሁ እንደዛ ስለሆነ ያ ሁሉንም ስጋውንም ሁሉንም አንድ ላይ አዘጋጅቼ አላሳየኋችሁም እና ዘይቴን ጨምራለሁ። በትንሹ የኔ አሰራር ነው። ብዙዎቻችሁ ምግብ መስራት የምትችሉ ልትሆኑ ትችላላችሁ። ብዙ ባለሙያ ይኖራል። የኛ አበሾች እንደው ጎበዞች አይደለን በተለይ በምግብ እና እንትን እንዳትሉኝ፣ ምክንያቱም ሁሉም ሰው የየራሱ የሆነ አሰራርና የየራሱ የሆነ የእጁ ጣዕም አለው። ስለዚህ እኔም በዚህ አይነት ነው የምሰራው። እናንተም በሚመቻችሁና በምትሰሩት አይነት ሰርታችሁ የአሁኑ አሁን የማደርገው ሳይሆን ዋናው መጨረሻ ላይ ባሚያውን ሳላደርግ በፊት ማለት ላደርግ አካባቢ ያለው ነው እንጂ ይሄ normal ነው። እንደሚመቻችሁ እንዳልኳችሁ ስጋ ወጥ እንደምትሰሩት ነው የምትሰሩት። ያው እንደዚህ እየሰራው ነው።
ልጋብዛችሁ። እኔማ በቃ ልጋብዝ እያልኩኝ ምጋብዝ የለም። አበሻ በተለይ የአበሻ የሚበላ ሰው ያ እንጀራ ባለፈው እንደዚህ አታዙሪ ብላችሁኛል። ግን እኔ እንትን ላይ አድርጌ እንደዚህ ሳዞር እኩል አይመጣልኝም። ስለዚህ በእንትን ነው የማዞረው እና ሽንኩርቴ እየበሰለ ነው ያለው። እኔ ምግብ በነገራችን ላይ ለክቼ አልሰራም። መጠኑን ስለማቅ ዝም ብዬ ነው ጭምር ጭምር ማረገው። እና በርበሬ ያለኝ 3 ማንኪያ፣ ማለት ትልቁ 3 ማንኪያ አድርጌያለሁ የሾርባ ማንኪያ። እናንተም ደግሞ እንዳልኳችሁ እንደ መጠኑ ወይም እንደምትፈልጉት ያክል መጨመር ትችላላችሁ ማለት ነው። እና እንጀራ አሳይ ብላችሁ የነበረ እንጀራ ደግሞ አንድ ጊዜ አሳያችኋለሁ። ያ ሁለት አይነት ነው እንጀራ የምሰራው። ከወደዳችሁ ሁለቱንም አሳያችኋለሁ። የጤፍና የእንትን ማግኘት የማትችሉ ከሆነ ጤፍ ሌላ አሳያችኋለሁ ማለት ነው። እኔ ደስ ያለኝን ነው የምሰራው። ስለዚህ አሳያችኋለሁ ማለት ነው በሚቀጥለው ሌላ ጊዜ የእንጀራ ከፈለጋችሁ ማለት ነው። በእርግጥ ጠይቃችሁኛል የተወሰናችሁ፣ ግን አልሰራሁላችሁም እንዳልኳችሁ ጊዜ እንትን እያለኝ ስለሆነ እንጀራም ደግሞ በየሳምንቱ አይደለም የምሰራው፣ ቆይቼ ነው የምሰራው ማለት ነው። ስለዚህ ስሰራ አሳያችኋለሁ እንጂ የግድ ለእናንተ ብዬ የማልሰራውና አላሳይም። እንዳልኳችሁ ስሰራ ነው፣ ለራሴ ሳረግ ነው እንጂ የምቀርጸው ለእናንተ ብዬ አይደለም። ስለዚህ እንጀራዬን ስጋግር እቀርጽላችኋለሁ ማለት ነው። ወጥን አሁን እየሰራሁ ነው። ያ እና ምን ልል ነበረ? የሆነ ነገር አስቤ ነበር ግን ጠፋብኝ። እንጀራው ግን አያምርም? በጣም ቆንጆ እንጀራ ነው። እንዲሁም የአዲስ የጀመርኩት ነው። ያ ብዙ ነገር ነው የምሞካክረው በነገራችን ላይ ዝም ብዬ እንትን አይደለም። በቃ ይሄንኑ ከዚህ ጋር ማጋጨት፣ ይሄንን ከዛ ጋር እያጋጨሁ ነው እንትን የምለውና አሁን ደግሞ እንጀራ አይነት እየሰራሁ ነው። ያ እና ቁሌቱ በጣም ትንሽ ነው። ከፈለጋችሁ እንደ ፍላጎታችሁ እንትን ማለት ትችላላችሁ። እንደው ሌሎች ሰዎች እኮ ሲያዩን እንደ እናንተ ሀገር ሽንኩርት ብቻ ነው እንደሚወጣው። ቲማቲም አለኝ በነገራችን ላይ፣ ከቲማቲም ጋር ማለት ከሽንኩርት ጋር ነው አንዳንድ ሰው ቲማቲም የሚያበስለው። እኔ ግን በርበሬ ከጨመርኩ በኋላ ነው ቲማቲም አድርገው። እንዳልኳችሁ ሁሉም ሰው እንደየፍላጎቱና እንደየ እንትኑ ነው የምሰራውና እኔ ሽንኩርትና ይሄ እንትኑ ከበሰለ በኋላ ነው የምሰራው። እንደኛ ሀገር አይደለም ቲማቲሙ ከእንትን ጋር እንዳይቁላላ። ስለዚህ ቲማቲምን እንደዚህ ጨምሬያለሁ። እንደገና መስራትን እቀጥላለሁ ማለት ነው። እና ብዙ ነገር አወራለሁ ብዬ መጣና እዚህ መናገር ከስደርስ ይጠፋብኛል። ለምን እንደሆነ አላውቅም። እና የመጣልኝን አወራለሁ። ዛሬ ዋናው ነገር ባሚያ መስራት ነው። ያ so እያቁላላው ነው። አዎ፣ እንትን ልላችሁ የፈለኩት አሁን ለምሳሌ ነጭ ሽንኩርት ከሽንኩርት ጋር የሚያቁላላ ሰው አለ። ነጭ ሽንኩርት ማለት ሽንኩርትና ቲማቲም የሚያቁላላ ሰው አለ። እኔ ግን እንደዚህ አይነት ነው። በርበሬ ከጨመርኩ በኋላ እንደዚህ ነው የማቁላላው። So አሁን ደግሞ ነጭ ሽንኩርት እና ዝንጅብል እንደዚህ ያዘጋጀሁት አለ የፈጨሁት እጨምርበታለሁ። እሱንም እንዳልኳችሁ እንደ ምርጫችሁ ከሽንኩርት ጋር የሚያስገባ ሰው አለ። በዝቷል ግን ነጭ ሽንኩርት ከእንትን በላይ ግን ለኔ ጥሩ ነው። እንደዚህ አድርጌ ስሰራ ደስ ይለኛል። አሁን ደግሞ ቶሎ ነው የሚበስለው። አንዳንድ ጊዜ ቲማቲም ቶሎ አይበስልም ብላችሁ ልታስቡ ትችላላችሁ። ግን እኔ እንደዚህ አድርጌ ከበርበሬ በኋላ ቲማቲም አድርጌ ነጭ ሽንኩርት ሳደርግበት 10 ደቂቃ፣ 5 ደቂቃ፣ 3 ደቂቃ ድብን ብሎ ነው የሚበስለው ማለት ነው። በደንብ ይበስልልኛል። እና በርበሬ አንሷል። ምናልባት በጣም ጥቁር ከቅላት አልፎ ጥቁር የሆነ ወጥ የሚሰሩ ሰዎች አሉ። ምክንያቱም በርበሬ ስለሚያበዙ ነው። እኔ እንጃ። እኔ ግን እንደዚህ አይነት ነው የማደርገው፣ ሳይበዛ ሳያንስ። ያ እናንተም እንደ ፍላጎታችሁ ማድረግ ትችላላችሁ ማለት ነው። ስጋዬን ደግሞ እንደዚህ አዘጋጅቻለሁ። 200 ግራም ስጋ ነው እና ሳላጥበው በፊት ነው። ካጠብኩ በኋላ ደግሞ በትኩስ ውሃ ስለማጥብ ከለሩን ቀየረ። እዚህ ጋር አያችሁ። እኔ ግን በትኩስ ውሃ ነው ማጥበው። ስጋ ሳጥብ የምሰራ ሰው እንዳይኖር እላለሁ። እና በትኩስ ውሃ ስታጠብ የዚህ ሀገር ስጋ እንደዚህ ሙሽሽ ነው የምለው። እንግዲህ እንደኛ ሀገር ጥንካሬ የለው። እና ስጋዬን ጨምሬያለሁ አሁን እዚህ። ከዛ እንግዲህ ከጎን እየሰራው ነው ሌላ ሌላ ስራ፣ ማለት አልጫም ለልጄ እየሰራው ነው። እንጀራ እየሰራው ነው።
ሌላ ምን አለ? ያ እዚህ የምጨምረውን ነገር እያመጣጣው ለልጅ የሚሆነውን እያዘገጃጀው እንደዛ ነው እንግዲህ። ሁሉንም ነገር አንድ አዘጋጅቶ ጭምር ጭምር ማድረግ ቆንጆ ነበረ፣ ግን አልቻልኩም ነበር። ከውጭ ነበር የመጣሁት፣ ማለት ወጣ ብለን ስለነበረ ስንገባ ነው የሰራሁት። ልጅ ተኝቶ ነበረ። ስለዚህ ነው ሁሉንም ነገር አንዴ አዘጋጅቼ ያላሳየኋችሁ። እና ልላችሁ የምፈልገው ነገር ብኖር ማለት ነው፣ ስጋውን እንደዚህ ከጨመርኩኝ በኋላ ስጋው ከበሰለ ትንሽ ስቀረው ወይም በደንብ ከበሰለ በኋላ ቅመሙንም ምኑንም ምኑንም ማለት ከልሼ በኋላ ቅመም አደርጋለሁ። ጨው ወይም ማጂ የሚያስፈልገኝን ሁሉ ሲጨምር ግን አልቀረጽኩም፣ ረስቼ ስለነበረ ማለት ነው። ሁሉንም ጨምሬ ባሚያውን ከመቁረጤ በፊት ማለት ነው። ባሚያው በነገራችን ላይ እንደዚህ ነው። ጫፍ ይሄ አምስት ፍሬ ለፀጉሬ አንስቻለሁ። ጄል አደርጋለሁ ለፀጉሬ፣ እሱንም ቪዲዮ ሰራላችኋለሁ። እና ባሚያውን እንደዚህ ጫፉና ጫፉን ቆርጣችሁ ማንሳት አለባችሁ። እንደዚህ በጣት የማሳየውን ቦታ እንደዚህ ማለት ነው። ቆርጣችሁ አንሱት። ይህን ስጋው አሁን የጣዳችሁ ስጋ ከበሰለ በኋላ ከልሳችሁ ቅመም ሁሉን ጨምራችሁ በኋላ ነው ባሚያውን የምትጨምሩት። አሁን ልክ እንደዚህ አይነት ማለት ነው። በዚህና በሁለቱም ጫፍ መቁረጥ ማለት ነው። ከዛ ባሚያውን መክተፍ ነው። ስትከትፉት ደግሞ በትንንሹ የምትከትፉ ከሆነ ይቦካል፣ ቡክት ነው የምለው እዛ ውስጥ። ስለዚህ ትንሽ ወፍ ማለት በመጠኑ እንደዚህ አይነት አድርጋችሁ ብታደርጉ ጥሩ ነው። እንዳልኳችሁ ቅመም አድርጌበታለሁ የምፈልገውን አክል ጨው፣ ሁሉንም ነገር ከልሼ እንዲጨርሻለሁ። ከዚህ በኋላ ውሃ አልጨምርበትም ማለት ነው ባሚያ ከጨመርኩኝ በኋላ፣ ምክንያቱም አንደኛ ውሃ ነው የሚሆነው፣ ሁለተኛ ጣዕሙ እንትን ስለምል እንደዚህ ነው ማደርገው ማለት ነው። ያ ከፈለጋችሁ እንትን ሰልስ ማድረግ ትችላላችሁ። እኔ ግን ሰልስ አላረኩበትም። ባሚያውን እንደዚህ ነው የቆረጥኩት ብያችኋለሁ። በቀጫጭኑ ከቆረጥኩኝ ገና ሳይበስል ይቦካና እንትን ይላል። ስለዚህ እንደዚህ አድርጌ ነው የምጨምረው ባሚያውን። ከዚህ በኋላ ከድኜ እሳት ከፈለጋችሁ መቀነስ ከፈለጋችሁ መጨመር ነው፣ ቶሎ እንዲበስል ወይም ድስታችሁ ማይይዝ ከሆነ ግን ቶሎ ቶሎ ማማሰል እንትን አይደለም እንዳይቦካ ማለት ነው። እንደዚህ አድርጌ ወደ ማጠቃለያ አካባቢ ደርሷል። 20 ደቂቃ ቢበዛ ወይም 25 ደቂቃ ካልሆነ ደግሞ ማየት ትችላላችሁ። በማማሰያ እንዲነካ አድርጋችሁ ማየት ትችላላችሁ። እንደዚህ ሆኖ ባሚያ በቃ እንትን አለ ማለት ነው። ግን እንትን ጋር ስትቀላቅሉ ምንም አይጣፍጥም። ድንች፣ ካሮት ከስጋ ጋር ከምናምን ጋር ምንም ወይ የድንች የአልጫ ጣዕም የለውም ወይ የምን ጣዕም የለውም። እንደዚህ ስትሰራ የባሚያ እንደዚህ ብቻ ስትሰራ የባሚያ ጣዕም ይገባል አለ፣ ግን እንትን የሆነ ይለጠጣል አይደል? እንደዛ ይለጠጣል ምናምን የምትሉ ሰዎች እዚህ ጋር መለጠጥ ምናምን የለም። እንዲህ በወጥ አይነት ስትሰሩ እንዲህ እንደ ጄል ለፀጉሬ ስሰራ እንትን እንደሚሆን ነገር አይሆንም። ትክክለኛ እንትን ነው የሚሆነው ወጥ ማለት ነው። በጣም ቆንጆ ነው። በሩዝ መብላት ይቻላል። በፈለጋችሁት ከፈለጋችሁ የምትፈልጉትን ነገር ሰርታችሁ እንደዚህ መብላት ትችላላችሁ ማለት ነው። በጣም ነው የሚጣፍጠው። በነገራችን ላይ በቃ my favorite food ማለት ይቻላል። በጣም የምወደው ደስ የሚለኝ ምግብ ነው። ያ እንደዚህ ጨርሻለሁ። በተረፈ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ከወደዳችሁ ደግሞ share፣ like ማድረጋችሁን እንዳትረሱ እና እሮብና ቅዳሜ ከዚህ በኋላ ቪዲዮን እሰራለሁ። በተረፈ ስላያችሁልኝ በጣም አመሰግናለሁ። ከዚህ በኋላ ምግብን ጨርሻለሁ። እንደ ፍላጎታችሁ መስራት ትችላላችሁ። ሰርታችሁ ብትበሉ በጣም ቆንጆ ነው። ቪታሚን አለው። ቪታሚን A፣ E እና C አለው። ያ እና እንደዛ ስለሆነ ለሆድ ድርቀት ደግሞ በጣም ጥሩ ነው። የሆድ ድርቀት ያስቸግረኛል። ለእኔ በጣም ጥሩ ነው። በጣም ነው የሚስማማኝ። በጣም ነው የሚመቸኝ። በዚህ አይነት አልቋል። ቅቤ ጨምሬበታለሁ። ቅቤ መጨመር ትችላላችሁ። ካልሆነ ማትጠቀሙ ቅቤ ማትወዱ ከሆነ አለመጨመር ትችላላችሁ እላለሁኝ። በዚህ አልቋል ቪዲዮዬ። አመሰግናለሁ። በጣም ነው የምወዳችሁ። እግዜር ይስጥልኝ። Comment ኣችሁን ማስቀመጣችሁን እንዳትረሱ። ይሄን የመሰለ እንጀራን ደግሞ አሳያችኋለሁ። መጨረሻ ላይ እንደዛ ነው የሚሆነው። ኑ እንብላ እንግዲህ። ምሳ ሰዓት ነበረ። ቶሎ ቶሎ ብዬ ነው እንደ ጎብዤ ነበር። ያን ቀን ለምሳ ማድረስ ነበረብኝ። ቶሎ ቶሎ እየሰራሁ ያ ቶሎ ቶሎ እየሮጥኩኝ በቃ እየቀረጽኩ ምናምን ያ መጎበዝ ነው እንግዲህ አይደለ? እንደዛ አድርሼ አለውኝ እላለሁ። በጣም ነው የምጣፍጠው። ሰርታችሁ ብትሞክሩ ደስ ይለኛል። በጣም ውድ አይደለም ባሚያውም፣ ስጋ ደግሞ በየቀኑ የምንበላው ነው። በተረፈ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው።